ችግር የለም።
የሆነ ሰው እንዲያወራ እድል ስጠው። Okay። ስለዚህ አንተ ወጥተህ ሚስትህ አለች፣ አሁን ወዳጅ አለ፣ የቅርብ ወዳጅ ጓደኛ አለ። እንደው መውደድህን እንደው አክባሪህ ነኝ ወዳጅህ ነኝ ልትለው ትችላለህ። ሂደህ ግን explicitly ወጥተህ እንደው እኮ ያንተ ያለኝ ፍቅር ከሚስት የበለጠ ፍቅር እኮ ነው ለአንተ ያለኝ ፍቅር ልትለው ትችላለህ። Bro, it's something else, it's something else።
እሺ ኤቨርቢ ላይፍ ሰምቻለሁ።
ይሄ ሌላ ነገር ትለዋለህ አንተ። እቺ
እኮ አሁን ጨርስካ ላውራ አይደለ? ይኸው ሰምታችኋል ሁላችሁም። እኔ ዝም ብያለሁ፣ አስጨርሼዋለሁ። አሁን ደግሞ ላውራ አይደለ?
ኤቨርቢ አንዴ ናውሌ ሳትጀምር
ትለዋለህ፣ መልሰህልኝ ወይ አሚር?
እኔ ለአንተ ነው ኤቨርቢ ጥያቄ። አንተ አሁን እዚህ ጋር እያለ ያለው ከሴት ፍቅር ይልቅ አለ ወይም ደግሞ እሱ ባመጣው ምሳሌ መሰረት ሚስት እንበል አንድ ሰው ሚስቱን ያፈቅራል፣ ግን ሌላ አሁን እኔ ኤቨርቢን እኔ አሁን ምርጥ ወንድሜ ነው፣ ግን ኤቨርቢን አፈቅርሃለሁ አልልም። ተው አሁን ራሱ አፌ ላይ በጣም ከበደኝና
ግን አሚር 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 ችግሩ ምን መሰለህ?
አንዴ አንዴ ናውሌ ትቀጥላለህ፣ ከኤቨርቢ ጋር ትቀጥላለህ። እኔ
አውዙ ቢላ ራስን ችለህ example ስጥ አሚር። ምንድን ነው የምትለኝ?
በጣም ከባድ ነው እና እዚህ ጋር ያወራው ያ ሴትን ከሚያፈቅር ይልቅ ጃን እንትን እንደሚያፈቅረው አይነት ነገር ነው እና ገብተዋል ብዬ አስባለሁ። ነው አፍወን ስለበጠበጥኳቸው ኤቨርቢ ቀጥሉ።
እሺ አሁን እሷን መልሰህ ምን የጠየቅኩህ መልሰህልኝ ትሄዳለህ። አንተ ጓደኛህን ወጥተህ በጣም የቅርብ ወዳጅን ሄደህ ከሚስቴ ፍቅር ይልቅ ያንተ ፍቅር ይበልጥብኛል ትለዋለህ ወይ? ሚስቴን ከማፈቅራት ይልቅ ያንተን ማፈቅር ይበልጥብኛል ትለዋለህ ወይ? እስኪ ይህ መልሰህልኝ ቀጥል።
እኔ ይኸውልህ በእኔ ነው አይደል እየነገርከኝ ያለው እየጠየከኝ ያለው። እኔ መጽሐፍ ቅዱስን በዕብራይስጥ ነው የተጻፈው። ቃሉ ሲጻፍ ፍቅር የሚለው ገብቶሃል አይደል? ለብዙ ነገር የሚውል ቃል ነው የተጻፈው። In fact አሃቫ ነው፣ አሃቫ ነው ቃሉ ትክክለኛው እዚህ ቦታ ላይ የገባው ፍቅር የሚለው ቃል ማለት ነው። እና ይሄ ማለት friendship ን ለማሳየት ገብቷል፣ loyalty ን ለማሳየት ገብቷል፣ covenant እንደውም erotic ን ለማሳየት የገባ ቃል አለ እዚህ ጋር እንትና የተናገረው ማለት ነው፣ ዴቪድ የተጠቀመው ቃል you can pull it out። እያወራሁ እኔ ከፍተህ ማየት ትችላለህ ከፈለክ ራሱ ማለት ነው። ገብቶሃል? ቃሉ አማርኛው ላይ ሲተረጎም የአማርኛው translation ችግር አለበት ወይ? I can argue, you can argue, sorry, you can argue ይሄ ነገር መውደድ በሚለው ቢተረጎም ጥሩ ሊሆን ይችላል፣ ይገልጻል ልትለኝ ትችላለህ። ገብቶሃል አይደል? እኛ ጋር የጠነከረ ቃል ስላለ ፍቅር በጣም ይጠነክራል መውደድ ከሚለው ይልቅ ማለት ነው፣ የአማርኛው ትርጉም ላይ ማለት ነው። ከዛ ውጭ ግን ቃሉ እንደነገርኩ ነው። ፍቅር comparative ነው። አንተ ሚስትህን ትወዳለህ፣ እናትህን ትወዳለህ። የእናትህ ፍቅር ከፍ ሊል ይችላል። በጣም ለነፍስህ የምትወዳለት የምትሳሰው ወንድም ሊኖርህ ይችላል። ዳዊት ማለት by the way ዮናታን ማለት ዳዊት ሳኦል ለነፍሱ ሲያሳድደው ሊገለው ሲያሳድደው ሲከላከልለት የነበረ ሲያግዘው የነበረ ሰው ነው። የሳኦል ልጅ ሆኖ ማለት ነው። ገብቷል። የንጉሱ ልጅ ሆኖ ግን ሲያደላ የነበረው ለዳዊት ነው። ዳዊት እንዲያመልጥ ሲያደርገው የነበረው ሰው ለዛ ነው ለሳኦል sorry ለዮናታን ከፍተኛ ቦታ የነበረው ዳዊት ማለት ነው። So ይሄ ቃል ለምን ፍቅር የሚለው ቃል ገባ እዚህ ጋር ከሆነ ነገርኩ። You can go and check Hebrew አሃቫ ነው የሚለው። አሃቫ ለብዙ ነገር በጣም እንደዛ ብታጎላው ራሱ እንትን ለማለት ማለት ነው። እና anyways ግን እንደዛ ነው ትርጉም። አንተ ራሱ ብጠይቅ በህይወት ላይ ስጨርስልህ
አሁን ጥያቄን አልመለስክልኝ።
ችግር የለም።
ትለዋለህ ወይ
በቃ ችግር ነገርኩ እኮ የ Hebrew Oh my goodness.
ለወዳጅ ትለዋለህ ወይ? አልመለስካትም እሷን።
ነገርኩ እኮ ወንድሜ፣ አስረዳው ከ10 ጊዜ እንትን ዕብራይስጡን ቃል ነገርኩ። አሃቫ ነው። አሃቫ ማለት ለወንድም ፍቅር ይውላል።
እሱን ትለዋለህ ወይ?
እንዴ እወድሃለሁ እላለሁ ወንድሜን ለምን አለውም ፍቅር አማርኛው ቃል የተመታው
እወድሃለሁ አይደለም እወድሃለሁ አይደለም። እኔ ያልኩህን ጥያቄን አልመለስክም። ያልኩህ ነገር ጓደኛህን
እንዴ የአማርኛው translation እኮ ነገርኩ እኮ እኔ ዕብራይስጡን አውቀዋለሁ። አንተ ዕብራይስጥ አታውቅም እኮ ኤቨርቢ ላይ ምን አይነት argument እየተጠቀምክ ነው ያለው?
አንተ ጓደኛህን ሄደህ ይሄንን ቃል በቃ ይኸውልህ የአማርኛው ትርጓሜ አንተ እንዳልከው ከሆነ መጽሐፍ ቅዱሱ ላይም ትርጓሜ ተሳስቷል በል።
እንዴ root word ኡን ነገርኩ። Root word ኡ ምን እኛ ሲጀመር ትርጓሜ ሙሉ ነው ብለን እናውቃለን እንዴ?
ተሳስቷል።
ኤቨርቢ ላይ ኤቨርቢ ላይ እኛ እኮ ትርጓሜ ሙሉ ነው ብለን እኮ አናውቅም።
ተሳስቷል በልና
አንድ ያስታርቅ፣ አንድ ያስታርቅ፣
ቆይ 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 ችግር አንዴ ኡስታዝ፣ በጣም ይቅርታ አንዴ ኡስታዝ፣ በጣም ከይቅርታ ጋር ነው የምናገረው። ኡስታዝ ከተናገራለህ ኡስታዝ እና እኛ ትርጉም ሙሉ ነው ብለን አናውቅም። ገብቷል። ይሄ ትርጉም በጣም ለ culture የሚመች ነው።
ተሳስቶ ነው የገባው በል።
አንዴ አስጨርሰኛ አስጨርሰኝ።
ፍቅር የሚለው ቃል ተሳስቷል በልና
ይሄ እኮ በ1954 ነው የተረጎመው አይደል? የ54ቱ ትርጉም መሰለኝ ወይ አዲሱ መደበኛ ትርጉም ገብቶሃል።
ተሳስቷል በልና እንዝጋው አርዕስቱን በቃ ተሳስቷል በል።
እንዴ ነገርኩህ እኮ ትርጉም እኛ ትርጉም እኮ ለአንተ ለ culture ካልተመቸ በቃ አልተመቸኝም። ይሄ ፍቅር ባይባል መውደድ ቢባል አይደል?
ለ culture አይደለም ለ culture ፍቅር ካለ ፍቅር ነው እዛ ላይ።
ቆይ አንዴ ኤቨርቢ ላይፍ ተናገርኩ እኮ። ቴዴስ sorry ማን አሃቫ ግን አሃቫ ለወንድማማችነት ፍቅር ይውላል። Okay, deep የሆነ affection ለሰው ልጅ ያለን ፍቅር ፊሎስ ለማሳየት ይውላል።
እኔ አይውልም አላልኩም።
እሱን አላነበብክም።
አንተ ፈራህ።
እሱን የቤት ስራ አልሰራክም። አማርኛን ብቻ አንብበን የመጣኸው። ስለዚህ ተበልተሃል። ኡስታዝ ቀጥል።
No, no, no፣ አይ ቆይ ቆይ ቆይ
በቃ በቃ ተው። አይ ኤቨር ቢ ላይፍ ጨርሻለሁ። ዕብራይስጡን ነገርኩህ፣ አታውቀውም። ዕብራይስጡን አወራሁህ፣ አታውቀውም። ተውኩህ። በቃ ምህረት አድርጌልሃለሁ።
ሳትመልስም አንላቀቅም።
ዕብራይስጡን አውርቼ ምህረት አድርጌልሃለሁ።
አንተ ለጓደኛ ሂደህ ትለዋለህ ወይ? ይሄንን ቃል ትለዋለህ?
በቃ በቃ ተውኩህ እኮ ወንድሜ ተው በቃ ዕብራይስጡን አወራሁህ።
ምንድን ነው የምትሆነው እንዴ?
ዕብራይስጥ ማለት Root word ኡን አታውቀውም። አንተ የሆነች ነገር logic በቃ እዚህ መሀል የሆነ ነገር ለማሳየት ነው የመጣው።
No, no፣ እኔ ስለ root word ኡ አይደለም
የለመድከው አለ I think ክርስቲያኖች እንደዚህ ያስገቡ እንትን ለማለት ቶ ቶ ቶ እኛ ዕብራይስጡን እናውቀዋለን።
No, no። አይ ቆይ ቆይ
ቶ በቃ ቶ ኤቨር ቢ ኡስታዝ ያውሩበት።
እኔ አልለቅህም። ጥያቄ
ተው በእናትህ be respectful፣ ኡስታዝ ያውሩበት። በቃ ቶ ጨርሻለሁ።
No No፣ አንተ respectful አይደለህም።
ቶ በቃ እኔ ከአንተ ጋር ጨርሻለሁ።
መጀመሪያ ጥያቄን መልስ።
ነገርኩህ እኮ አንተ trick ለማሳየት ነው የመጣኸው።
No, no፣ አዎ ተረጋጋ፣ ተረጋጋ፣ ተረጋጋ።
እዚህ trick ለማሳየት ነው። አንብበህም አይደለም ምንም አይደለም።
ነው
በቃ ተው እሱ ተው። አንተ ራስህ ተረጋጋ፣ ራስህ ተረጋጋ፣ እባክህ ተረጋጋ። ራስህ ራስ መረጋጋት ነው
ቆይ ቆይ
አንድ ላስታርቃችሁ።
ያለብህ።
አይ የሚታረቅ ነገር የለም።
አንድ ላስታርቃችሁ።
ቆይ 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 ኡስታዝ አንድ አፎን ይቅርታ። እሺ እሱ ግዴታ ማመን ያለበት
ኡስታዝ እርሱ አሁን ሲያነቡ ወደ Arabic ኡ ይሄዳሉ አይደል? የሆነ ነገር ብጠይቆት ተውት፣ ቨርቢ ላይ ተው።
No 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 አይ መመለስ no No አይ
የሆነ ነገር ብጠይቆት አረብኛው ጋር ይሄዳሉ አይደለ? ለመመለስ
ኧረ በእናትህ እንዲህ ምን ሆነሃል አንተ? እንጥልህ እንዳይሰነጠቅ።
ለመመለስ የሆነ ጥያቄ
ኧረ ተረጋጋ፣ ተረጋጋ። እኔ mute ማድረግ አልፈልግም።
አይደለ ኡስታዝ?
አሁን ጥያቄን መልስ ትለዋለህ አትለውም?
ተው ተው፣ እኔ ከአንተ ጋር ላውራም ነገርኩህ።
ለወዳጅ ለወዳጅ ትለዋለህ አትለውም?
አንተ ዕብራይስጥ ስትችል ነው ማውራት።
ኤፍራ ኤፍራ
ዕብራይስጥ ስትችል ነው ማውራት። ኤቨር ቢ ላይፍ ተው በቃ መንጫጫት ነው ጌታን አላዋራህም።
ምንድን ነው የምትለው አንተ?
እውነት ኤቨር ቢ ላይፍ አልመልስልህም።
ታች
እውነት አልመልስልህም።
እንደዛ
ታች ውረድ ኡስታዝ፣ በቃ ይቀጥሉ እርሶ በቃ ታች ውረድ። እንዴ ሲያዝ ይንጨረጨራል እንዴ? ይቀጥሉ ኡስታዝ እርሶ።
No፣ እኔ እኮ ለማለት የፈለግኩኝ አንተ በተረዳው መልክና እሱ በተረዳው መንገድ ላይ ባገናኙ ደስ ይለኝ ነበረ። ይሄ ልጅ በነገራችን
ኡስታዝ የሚገናኝ ሳይሆን አሁን እሱ ምንድን ነው ይሄ ፍቅር የሚለው ቃል ችግር የለውም ለወንድም ለሴትም ይውላል እያለ ነው። Okay ችግር የለውም ከሆነ አንተ ለጓደኛህ ወጥተህ ሄደህ ለወዳጅ ይህንን ቃል በለው ትለዋለህ ወይ ስለው መመለስ አልፈለገም። እኔ mock እያደረገ መጣ ማለት ዕብራይስጥኛ አትችልም ምናምን ብሎ እኔ mock ያደርገኛል። እኔ ጥያቄ ነው ያቀረብኩት ሲጀመር። እንዴ ሲያዝ እንደዚህ ነው ልጁ ብዙ ጊዜ። ለዛ ነው ኡስታዝ ይቀጥሉ። እኔ ለዛ ነው ቅድም ጀምሮ በሌለውበት ሁሉ ስሜን ሲጠራ
አይ መስለሙ አይቀርም፣ መስለሙ አይቀርም። በዚህ ሁኔታ ከቀጠለ ጥሩ ነው።
ኤቨር ተቀበለው፣ guest ልኳል። አንተ ግን እኛ ሳትችል ዝም ብለህ
አሚሩ መጀመሪያ ማለት ነው ሲጠየቅ ጥያቄው ሊመልስ ይገባል። የሰውን level ና እያደረገ አይደለም።
እሺ ኤፍራ እንደዚህ እናድርግ፣ እንደዚህ እናድርግ፣ እንደዚህ እናድርግ። ያኔ ፍትሃዊ በተሻለ አቅም ማለት ነው። አንዳንዴ በጣም ያናደር ነገር ግልጽ የሆነው ነገር
ተቃውሞ አለኝ ኡስታዝ፣ ኡስታዝ
እ?
እኔ ተቃውሞ አለኝ። ኤቨር አሰላሙ አለይኩም ሁላችሁ።
አለይኩም ሰላም።
ሀቢብ ኤቨር እንዴት ነህ? ተቃውሞ አለኝ። አንተን ያወረድከው ኤቨር ናውልን?
ምንድን ነው? እኔ ነኝ ያወረድኩት። አይ ተው እሺ ይግባ፣ ችግር የለውም። ግን ጥያቄን ከመለሰ ብቻ ነው የሚቀጥለው።
በቃ አንድ ሰው ላላ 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 ላ መልሶ እንዳይገባ በዚህ topic ከአንተ ጋር አላወራም ብሎ እንትን ብሎ ፈለገ አንድ አያ ልጠይቅ ብሎ ገብቶ ያልረገጠበት የ idea አይነት የለም። በአንድ idea እንደፈለገ ፈቅደንለት ታገሰ ነው አወራን።
እንደዚህ ነው። አይ አይ
አንድ አያ ግን ተነስቶ እነሱ ላይ ሲወራ አንተ አታውቅም፣ በቃ የሆነች ነገር ይዘህ show ለማድረግ ነው የመጣው፣ show አትስራ ምናምን። እዚህ ውስጥ ለምንድን ነው እዚህ ውስጥ እንደዚህ አፍ መካፈት የምንፈቅደው ነው? እኔ አንተ እስከታገስከው ድረስ ነው እኔ የታገስኩት። የለም እኛም
አዎ አይ እንትን ነው
ትንሽ የእንትን ኤፍራ እኔ ልጁ
በተረዳነው መልኩ ስንጠይቀው ማስረዳት አለበት።
ልጁ እንደዚህ ነው። በነገራችን ላይ ናኦል ታች ካለ ባለፈውም ነግሬሃለሁ። ባህሪ ትንሽ ጥሩ አይደል ማለት ጠንከር ያሉ ነገራቶች ሲመጡ መታገስ ያስፈልጋል። ንጽጽር ውስጥ እስከመጣህ ድረስ በጣም ከዚህ ይሄ በጣም በነገራችን ላይ ዝቅ ያለው ሀሳብ ነው መጽሐፍ ቅዱስ ላይ የሚነሳው textual variant። አንተ አሁን ብትገባ ጨልለህ ነው የምትወጣው፣ ማለት ተሳድበህ ምናምን ነው የምትወጣው። ትክክል አይደለም። በቃ ጥያቄ መጥቶልሃል። ጥያቄ straight forward መመለስ ካልቻልክ mock ማድረጉ ለእኔ መልስ አይሆንም። እኔ mock ብታደርግ እዚህ ውስጥ ያሉት 70 80 ሰዎች ያዳምጠዋል። Okay መመለስ አልቻለም ብሎ ነው አንተ ላይ ነው እንትን የሚሉት ጀጅ የሚያደርጉት እና defend ማድረግ አልቻልክም።
እኔ ግን ኤቫ
እኔ ገና ሳልገባ ሁሉ እኮ ነው ከስር እንትን ሲለኝ የነበረው like ኤቨር እንትን ያለ ስሜ ሲጠራኝ ሁሉ ነበር። እኔ አልነበርኩም guest ላይ ሁሉ።
እኔ የአንተ የራስህ foul ነው ኤቨርቢ፣ ዝም ብለህ ሄደህ እንዲህ ምናቸውን ነው የምትነካው? እንዲህ ከዛ በኋላ እንደገና እሺ።
ይሁንል። መጨመር የምትፈልጉት ሀሳብ አለ?
እኔ በጣም ደስ ያለ መጽሐፍ ቅዱስ አንደኛ ነገር ህፃን የሚያነቡትና የሚያነቡት ክፍል አለ። PG 8 plus 18 ምናምን ተብሎ እንደሚከፈል አመነ። ማለት ለልጁ አነብላትም ይሄን ክፍል። አሁን ይሄ ሱላማጢስና ሰለሞን መሰለኝ እዛ ምዕራፍ 5 ላይ ያለው ወዳጄ ሆይ የሆነ ሰው እንዲያወራ እድል ስጠው።
ችግር የለም።
Okay። ስለዚህ አንተ ወጥተህ ሚስትህ አለች፣ አሁን ወዳጅ አለ፣ የቅርብ ወዳጅ ጓደኛ አለ። እንደው መውደድህን እንደው አክባሪህ ነኝ ወዳጅህ ነኝ ልትለው ትችላለህ። ሂደህ ግን explicitly ወጥተህ እንደው እኮ ያንተ ያለኝ ፍቅር ከሚስት የበለጠ ፍቅር እኮ ነው ለአንተ ያለኝ ፍቅር ልትለው ትችላለህ። Bro, it's something else, it's something else።
እሺ ኤቨርቢ ላይፍ ሰምቻለሁ።
ይሄ ሌላ ነገር ትለዋለህ አንተ። እቺ
እኮ አሁን ጨረስካ ላውራ አይደለ? ይኸው ሰምታችኋል ሁላችሁም። እኔ ዝም ብያለሁ፣ አስጨርሸዋለሁ። አሁን ደግሞ ላውራ አይደለ?
ኤቨርቢ አንዴ ናውሌ ሳትጀምር
ትለዋለህ፣ መልሰህልኝ ሂድ። ወይ አሚር።
እኔ ለአንተ ነው ኤቨርቢ ጥያቄ። አንተ አሁን እዚህ ጋር እያለ ያለው ከሴት ፍቅር ይልቅ አለ ወይም ደግሞ እሱ ባመጣው ምሳሌ መሰረት ሚስት እንበል፣ አንድ ሰው ሚስቱን ያፈቅራል። ግን ሌላ አሁን እኔ ኤቨርቢን እኔ አሁን ምርጥ ወንድሜ ነው፣ ግን ኤቨርቢን አፈቅርሃለሁ አልልም። ተው አሁን ራሱ አፌ ላይ በጣም ከበደኝና
ግን አሚር፣ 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 ችግሩ ምን መሰለህ?
አንዴ አንዴ ናውሌ ትቀጥላለህ፣ ከኤቨርቢ ጋር ትቀጥላለህ። እኔ
አውዙ ቢላ ራስን ችለህ example ስጥ አሚር። ምንድን ነው የምትለኝ?
በጣም ከባድ ነው እና እዚህ ጋር ያወራው ያ ሴትን ከሚያፈቅር ይልቅ ጃን እንትን እንደሚያፈቅረው አይነት ነገር ነው እና ገብተዋል ብዬ አስባለሁ። ነው አፎን ስለበጠበጥኳቸው ኤቨርቢ ቀጥሉ።
እሺ አሁን እሷን መልሰህ ምን የጠየቅኩህን መልሰህልኝ ትሄዳለህ። አንተ ጓደኛህን ወጥተህ በጣም የቅርብ ወዳጅን ሄደህ ከሚስቴ ፍቅር ይልቅ ያንተ ፍቅር ይበልጥብኛል ትለዋለህ ወይ? ሚስቴን ከማፈቅራት ይልቅ ያንተን ማፈቅር ይበልጥብኛል ትለዋለህ ወይ? እስኪ ይህ መልሰህልኝ ቀጥል።
እኔ ይኸውልህ በእኔ ነው አይደል እየነገርከኝ ያለው እየጠየከኝ ያለው። እኔ መጽሐፍ ቅዱስን በዕብራይስጥ ነው የተጻፈው። ቃሉ ሲጻፍ ፍቅር የሚለው ገብቶሃል አይደል? ለብዙ ነገር የሚውል ቃል ነው የተጻፈው። In fact አሃቫ ነው፣ አሃቫ ነው ቃሉ ትክክለኛው እዚህ ቦታ ላይ የገባው ፍቅር የሚለው ቃል ማለት ነው። እና ይሄ ማለት friendship ን ለማሳየት ገብቷል፣ loyalty ን ለማሳየት ገብቷል፣ covenant እንደውም erotic ን ለማሳየት የገባ ቃል አለ እዚህ ጋር እንትና የተናገረው ማለት ነው፣ ዴቪድ የተጠቀመው ቃል you can pull it out። እያወራሁ እኔ ከፍተህ ማየት ትችላለህ ከፈለክ ራሱ ማለት ነው። ገብቶሃል? ቃሉ አማርኛው ላይ ሲተረጎም የአማርኛው translation ችግር አለበት ወይ? You can argue ይሄ ነገር መውደድ በሚለው ቢተረጎም ጥሩ ሊሆን ይችላል፣ ይገልጻል ልትለኝ ትችላለህ። ገብቶሃል አይደል? እኛ ጋር የጠነከረ ቃል ስላለ ፍቅር በጣም ይጠነክራል መውደድ ከሚለው ይልቅ ማለት ነው፣ የአማርኛው ትርጉም ላይ ማለት ነው። ከዛ ውጭ ግን ቃሉ እንደነገርኩ ነው። ፍቅር comparative ነው። አንተ ሚስትህን ትወዳለህ፣ እናትህን ትወዳለህ። የእናትህ ፍቅር ከፍ ሊል ይችላል። በጣም ለነፍስህ የምትወዳለት የምትሳሰው ወንድም ሊኖርህ ይችላል። ዳዊት ማለት by the way ዮናታን ማለት ዳዊት ሳኦል ለነፍሱ ሲያሳድደው፣ ሊገለው ሲያሳድደው ሲከላከልለት የነበረ፣ ሲያግዘው የነበረ ሰው ነው። የሳኦል ልጅ ሆኖ ማለት ነው። ገብቷል። የንጉሱ ልጅ ሆኖ ግን ሲያደላ የነበረው ለዳዊት ነው። ዳዊት እንዲያመልጥ ሲያደርገው የነበረው ሰው። ለዛ ነው ለሳኦል፣ sorry፣ ለዮናታን ከፍተኛ ቦታ የነበረው ዳዊት ማለት ነው። So ይሄ ቃል ለምን ፍቅር የሚለው ቃል ገባ እዚህ ጋር ከሆነ ነገርኩ። You can go and check Hebrew፣ አሃቫ ነው የሚለው። አሃቫ ለብዙ ነገር በጣም እንደዛ ብታጎላው ራሱ እንትን ለማለት ማለት ነው። እና anyways ግን እንደዛ ነው ትርጉም። አንተ ራሱ ብጠይቅ በህይወት ላይ ስጨርስልህ
አሁን ጥያቄን አልመለስክልኝ።
ችግር የለም።
ትለዋለህ ወይ
በቃ ችግር ነገርኩ እኮ የ Hebrew Oh my goodness.
ለወዳጅ ትለዋለህ ወይ? አልመለስካትም እሷን።
ነገርኩ እኮ ወንድሜ፣ አስረዳው ከ10 ጊዜ እንትን ዕብራይስጡን ቃል ነገርኩ። አሃቫ ነው። አሃቫ ማለት ለወንድም ፍቅር ይውላል እንዴ እወድሃለሁ እለዋለሁ ወንድሜን ለምን አለውም ፍቅር አማርኛው ቃል የተመታው
እሱን ትለዋለህ ወይ? እወድሃለሁ አይደለም እወድሃለሁ አይደለም። እኔ ያልኩህን ጥያቄን አልመለስክም። ያልኩህ ነገር ጓደኛህን
እንዴ የአማርኛው translation እኮ ነገርኩ እኮ እኔ ዕብራይስጡን አውቀዋለሁ። አንተ ዕብራይስጥ አታውቅም እኮ ኤቨርቢ ላይ ምን አይነት argument እየተጠቀምክ ነው ያለው?
አንተ ጓደኛህን ይሄንን ቃል በቃ ይኸውልህ የአማርኛው ትርጓሜ አንተ እንዳልከው ከሆነ መጽሐፍ ቅዱሱ ላይም ትርጓሜ ተሳስቷል በል።
እንዴ root word ኡን ነገርኩ። Root word ኡ ምን እኛ ሲጀመር ትርጓሜ ሙሉ ነው ብለን እናውቃለን እንዴ?
ተሳስቷል።
ኤቨርቢ ላይ ኤቨርቢ ላይ እኛ እኮ ትርጓሜ ሙሉ ነው ብለን እኮ አናውቅም።
ተሳስቷል በልና መጽሐፍ ቅዱሱ ተሳስቷል።
ቆይ ቆይ ቆይ፣ ችግር አንዴ ኡስታዝ፣ በጣም ይቅርታ፣ አንዴ ኡስታዝ፣ በጣም ከይቅርታ ጋር ነው የምናገረው። ኡስታዝ ከተናገራለህ ኡስታዝ እና እኛ ትርጉም ሙሉ ነው ብለን አናውቅም። ገብቷል። ይሄ ትርጉም በጣም ለ culture የሚመች ነው።
ተሳስቶ ነው የገባው በል።
አንዴ አስጨርሰኛ አስጨርሰኝ።
ፍቅር የሚለው ቃል ተሳስቷል በልና
ይሄ እኮ በ1954 ነው የተረጎመው አይደል? የ54ቱ ትርጉም መሰለኝ ወይ አዲሱ መደበኛ ትርጉም ገብቶሃል።
ተሳስቷል በልና እንዝጋው አርዕስቱን በቃ ተሳስቷል በል።
እንዴ ነገርኩህ እኮ ትርጉም እኛ ትርጉም እኮ ይኸውልህ ለአንተ ለ culture ካልተመቸ በቃ አልተመቸኝም። ይሄ ፍቅር ባይባል መውደድ ቢባል አይደለ? ቆይ አንዴ ኤቨር ቢ ላይፍ ተናገርኩ እኮ።
ፍቅር ካለ ፍቅር ነው እዛ ላይ።
ሄዴስ sorry ማን አሃቫ ግን አሃቫ ለወንድማማችነት ፍቅር ይውላል። Okay, deep የሆነ affection ለሰው ልጅ ያለ ፍቅር ፊሎስ ለማሳየት ይውላል።
እኔ አይሁድም አላልኩም።
እሱን አላነበብክም።
አንተ ፈራህ።
እሱን የቤት ስራ አልሰራክም። አማርኛን ብቻ አንብበን የመጣኸው። ስለዚህ ተበልተሃል። ኡስታዝ ቀጥል።
ናው no፣ አይ ቆይ ቆይ ቆይ።
በቃ በቃ አይ ኤቨር ቢ ላይፍ ጨርሻለሁ። ዕብራይስጡን ነገርኩህ፣ አታውቀውም። ዕብራይስጡን አወራሁህ፣ አታውቀውም። ተውኩህ። በቃ ምህረት አድርጌልሃለሁ።
ሳትመልስም አንላቀቅም።
ዕብራይስጡን አውርቼ ምህረት አድርጌልሃለሁ።
አንተ ለጓደኛ ሂደህ ትለዋለህ ወይ? ይሄንን ቃል ትለዋለህ?
በቃ በቃ ተውኩህ እኮ ወንድሜ ተው በቃ ዕብራይስጡን አወራሁህ።
ምንድን ነው የምትሆነው እንዴ?
ዕብራይስጥ ማለት Root word ኡን አታውቀውም። አንተ የሆነች ነገር logic በቃ እዚህ መሀል የሆነ ነገር ለማሳየት ነው የመጣው።
No, no፣ እኔ ስለ root word
የለመድከው አለ I think ክርስቲያኖች እንደዚህ ያስገቡ እንትን ለማለት።
No.
ተው ተው ተው፣ እኛ ዕብራይስጡን እናውቀዋለን።
አይ ቆይ
ተው በቃ ተው። ኤቨር ቢ ኡስታዝ ያውሩበት።
እኔ አልለቅህም። ጥያቄ
ተው በእናትህ be respectful፣ ኡስታዝ ያውሩበት።
No.
በቃ ተው።
አንተ respectful አይደለህም።
ጨርሻለሁ። ተው በቃ እኔ ከአንተ ጋር ጨርሻለሁ። ነገርኩህ እኮ አንተ trick ለማሳየት ነው የመጣኸው።
ጥያቄን መልስ። No.
እዚህ trick ለማሳየት ነው።
አዎ፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
አንብበህም አይደለም ምንም አይደለም። በቃ ተው እሱ ተው። አንተ ራስህ ተረጋጋ፣ ራስህ ተረጋጋ፣ እባክህ ተረጋጋ። ራስህ መረጋጋት ነው ያለብህ።
አንድ ላስታርቃችሁ።
አይ የሚታረቅ ነገር የለም።
ቆይ አንድ ላስታርቃችሁ።
ቆይ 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 ኡስታዝ አንድ አፎን ይቅርታ። እሺ እሱ ግዴታ ማመን ያለበት
ኡስታዝ እርሱ አሁን ሲያነቡ ወደ Arabic ኡ ይሄዳሉ አይደል? የሆነ ነገር ብጠይቁት ተውት፣ ቨርቢ ላይ ተውት።
No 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 አይ መመለስ no No አይ
የሆነ ነገር ብጠይቁት አረብኛው ጋር ይሄዳሉ አይደለ? ለመመለስ
ኧረ በእናትህ እንዲህ ምን ሆነሃል አንተ? እንጥልህ እንዳይሰነጠቅ።
ለመመለስ የሆነ ጥያቄ
ኧረ ተረጋጋ ተረጋጋ። እኔ mute ማድረግ አልፈልግም።
አይደለ ኡስታዝ?
አሁን ጥያቄን መልስ ትለዋለህ አትለውም?
ተው ተው፣ እኔ ከአንተ ጋር ላውራም ነገርኩህ። አንተ ዕብራይስጥ ስትችል ነው ማውራት።
ለወዳጅ ትለዋለህ አትለውም?
ኤፍራ ኤፍራ
ዕብራይስጥ ስትችል ነው ማውራት። ኤቨር ቢ ላይፍ ተው በቃ መንጫጫት ነው ጌታን አላዋራህም።
ምንድን ነው የምትለው አንተ?
እውነት ኤቨር ቢ ላይፍ አልመልስልህም።
ኤፍራ
እውነት አልመልስልህም።
እንደዛ
ታች ውረድ ኡስታዝ፣ በቃ ይቀጥሉ እርሶ በቃ ታች ውረድ። እንዴ ሲያዝ ይንጨረጨራል እንዴ? ይቀጥሉ ኡስታዝ እርሶ።
No፣ እኔ እኮ ለማለት የፈለግኩኝ አንተ በተረዳው መልክና እሱ በተረዳው መንገድ ላይ ባገናኙ ደስ ይለኝ ነበረ። ይሄ ልጅ በነገራችን
ኡስታዝ የሚገናኝ ሳይሆን አሁን እሱ ምንድን ነው ይሄ ፍቅር የሚለው ቃል ችግር የለውም ለወንድም ለሴትም ይውላል እያለ ነው። Okay ችግር የለውም ከሆነ አንተ ለጓደኛህ ወጥተህ ሄደህ ለወዳጅ ይህንን ቃል በለው ትለዋለህ ወይ ስለው መመለስ አልፈለግም። እኔ mock እያደረገ መጣ ማለት ዕብራይስጥኛ አትችልም ምናምን ብሎ እኔ mock ያደርገኛል። እኔ ጥያቄን ያቀረብኩት ሲጀመር እንዴ ሲያዝ እንደዚህ ነው ልጁ ብዙ ጊዜ። ለዛ ነው ኡስታዝ ይቀጥሉ። እኔ ለዛ ነው ቅድም ጀምሮ በሌለውበት ሁሉ ስሜን ሲጠራ
አይ መስለሙ አይቀርም፣ መስለሙ አይቀርም። በዚህ ሁኔታ ከቀጠለ ጥሩ ነው።
ኤቨር ተቀበለው፣ guest ልኳል። አንተ ግን እኛ ሳትችል ዝም ብለህ
አሚሩ መጀመሪያ ማለት ነው ሲጠየቅ ጥያቄው ሊመልስ ይገባል። የሰውን level ና እያደረገ አይደለም።
እሺ ኤፍራ እንደዚህ እናድርግ፣ እንደዚህ እናድርግ፣ እንደዚህ እናድርግ። ያኔ ፍትሃዊ በተሻለ አቅም ማለት ነው። አንዳንዴ በጣም ያናደድ ነገር ግልጽ የሆነው ነገር
ተቃውሞ አለኝ ኡስታዝ፣ ኡስታዝ
እ?
እኔ ተቃውሞ አለኝ። ኤቨር አሰላሙ አለይኩም ሁላችሁ።
አለይኩም ሰላም።
ሀቢብ ኤቨር እንዴት ነህ? ተቃውሞ አለኝ። አንተን ያወረድከው ኤቨር ናውልን?
ምንድን ነው? እኔ ነኝ ያወረድኩት። አይ ተውሽ ይግባ፣ ችግር የለውም። ግን ጥያቄን ከመለሰ ብቻ ነው የሚቀጥለው።
በቃ አንድ ሰው ላላ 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 ላ መልሶ እንዳይገባ በዚህ topic ከአንተ ጋር ላወራም ብሎ እንትን ብሎ ፈለገ አንድ አያ ልጠይቅ ብሎ ገብቶ ያልረገጠበት የ idea አይነት የለም። በአንድ አያ ላይ እንደፈለገ ፈቅደንለት ታገሰ ነው አወራን።
እንደዚህ ነው። አይ አይ
አንድ አያ ግን ተነስቶ እነሱ ላይ ሲወራ አንተ አታውቅም፣ በቃ የሆነች ነገር ይዘህ show ለማድረግ ነው የመጣው፣ show አትስራ ምናምን። እዚህ ውስጥ ለምንድን ነው እዚህ ውስጥ እንደዚህ አፍ መካፈት የምንፈቅደው ነው? እኔ አንተ እስከታገስከው ድረስ ነው እኔ የታገስኩት። የለም እኛም በተረዳነው መልኩ
አዎ አይ እንትን ነው
ኤፍራ
ስንጠይቀው ማስረዳት አለበት።
ልጁ እንደዚህ ነው። በነገራችን ላይ ናኦል ታች ካለ ባለፈውም ነግሬሃለሁ። ባህሪ ትንሽ ጥሩ አይደል ማለት ጠንከር ያሉ ነገራቶች ሲመጡ መታገስ ያስፈልጋል። ንጽጽር ውስጥ እስከመጣህ ድረስ በጣም ከዚህ ይሄ በጣም በነገራችን ላይ ዝቅ ያለው ሀሳብ ነው መጽሐፍ ቅዱስ ላይ የሚነሳው textual variant። አንተ አሁን ብትገባ ጨልለህ ነው የምትወጣው፣ ማለት ተሳድበህ ምናምን ነው የምትወጣው። ትክክል አይደለም። በቃ ጥያቄ መጥቶልሃል። ጥያቄ straight forward መመለስ ካልቻልክ mock ማድረጉ ለእኔ መልስ አይሆንም። እኔ mock ብታደርግ እዚህ ውስጥ ያሉት 70 80 ሰዎች ያዳምጠዋል። Okay መመለስ አልቻለም ብሎ ነው አንተ ላይ ነው እንትን የሚሉት ጀጅ የሚያደርጉት እና defend ማድረግ አልቻልክም።
እኔ ግን ኤቫ
እኔ ገና ሳልገባ ሁሉ እኮ ነው ከስር እንትን ሲለኝ የነበረው like ኤቨር እንትን ያለ ስሜ ሲጠራኝ ሁሉ ነበር። እኔ አልነበርኩም guest ላይ ሁሉ።
እኔ የአንተ የራስህ foul ነው ኤቨርቢ።
ዝም ብለህ ሄደህ እንዲህ ምናቸውን ነው የምትነካው? እንዲህ ከዛ በኋላ እንደገና እሺ ይሁንልህ። መጨመር የምትፈልጉት ሀሳብ አለ?
እኔ በጣም ደስ ያለ መጽሐፍ ቅዱስ አንደኛ ነገር ህፃን የሚያነቡትና የሚያነቡት ክፍል አለ። PG 8 plus 18 ምናምን ተብሎ እንደሚከፈል አመነ። ማለት ለልጁ አያነብላትም ይሄን ክፍል። አሁን ይሄ ሱላማጢስና ሰለሞን መሰለኝ እዛ ምዕራፍ 5 ላይ ያለው ወዳጄ ሆይ።